ሰላም ለእናንተ ይሁን። ይህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎታችን ሲሆን እኔ መጋቢ ሳምሶን ሙልጌታ እባላለሁኝ። ባለፈው ጊዜ የጀመርነውን ትምህርት ዛሬ ክፍል 4ን የምንመለከት ይሆናል። ይሄ የክፍል 4 ትምህርታችን ታስታውሱ እንደሆነ ስለ መንፈስ ቅዱስ አንስተን እየተመለከትን የነበርንባቸው ጊዜያቶች ነበሩ እና በባለፈው ትምህርታችን በክርስቲያን ሕይወት ላይ ተጽዕኖ የሚያሳድሩ ወይ ደግሞ በክርስቲያን ሕይወት ላይ ተጽዕኖ የሚያሳድሩ ብለን ያልናቸው ነገሮች ነበሩ እና እነዚህ አንደኛ ብለን ያልነው ሳምንት ላይ ስንመለከት የመጀመሪያው ኃይል ራሱ ዲያብሎስ ብለን ተመልክተናል። ሁለተኛ ዓለምና ምድራዊነት፣ ሶስተኛ ስጋዊነትና ስሜታዊነት የሚል ተመልክተናል። እንግዲህ በመንፈስ ቅዱስ ሕልውና ውስጥ እና በመንፈስ ቅዱስ መገኘት ውስጥ ለመግባትና በዛ ሕልውና ውስጥ ከእግዚአብሔር መንፈስ ጋር እንደሚገባው ህብረት ለማድረግ አንደኛ የተጽዕኖ source ኦችን በትክክል መረዳትና ያንን ማወቅ አስፈላጊ እንደሆነ መገንዘብና መረዳት መቻል አለብን። ምክንያቱም ዋናው ትልቁ ነገር ምንድን ነው ብለን ስንል እያንዳንዱ ነገር የራሱ የሆነ በክርስትና ሕይወታችን አሉታዊና አዎንታዊ የሆኑ ተጽዕኖችን በሕይወታችን ሊያመጡ የሚችሉ ኃይላት እንዳሉ መረዳት መቻል አለብን። እንግዲህ እንደሚገባው ከመንፈስ ቅዱስ ጋር ህብረት እንድናደርግ ልክ ዮሐንስ ወንጌል ምዕራፍ 4 ቁጥር 24 ላይ ጌታችን ኢየሱስ ክርስቶስ ሲናገር እንዳለ እግዚአብሔር መንፈስ ነው ብሏልና እግዚአብሔር መንፈስ ነው፣ የሚሰግዱለትም በእውነትና በመንፈስ እንዲሰግዱለት ያስፈልጋቸዋል። እግዚአብሔር እንደነዚህ ያሉት ያመልኩት ዘንድ ይሻልና ብሎ ሲናገር እንመለከታለን። እንግዲህ መንፈስ ከሆነው ከእግዚአብሔር ጋር በተለይ ደግሞ በአዲስ ኪዳን ባለፈው ትምህርቶቻችን ላይ እንዳየነው በአዲስ ኪዳን ትልቁ ስጦታ ብለን ከምንላቸው ካነሳናቸው ነገሮች አንዱ ምንድን ነው ብለን አለን። በአዲስ ኪዳን ትልቁ ስጦታ መንፈስ ቅዱስ እንደሆነ ስንመለከት ነበር። እንግዲህ ይሄ መንፈስ ቅዱስ በእግዚአብሔር kingdom ውስጥ ውጤታሞች እንድንሆን፣ ፍሬያሞች እንድንሆን፣ የእግዚአብሔርን ስራ እንደሚገባ እንድንሰራ፣ የወንጌልን ተልእኮ በሚገባው መልኩ በእግዚአብሔር ልብ እንዳለ በሰዎች ሕይወት ውስጥ ያንን ማምጣትና ውጤታሞች እንድንሆን የሚያስችለን ኃይል ማግኘትና መቀበል የምንችለው ከመንፈስ ቅዱስ ጋር በሚኖረን ህብረት፣ ከመንፈስ ቅዱስ ጋር በሚኖረን አንድነት ውስጥ ስለሆነ እንግዲህ በአዲስ ኪዳን ውስጥ ስለ መንፈስ ቅዱስ መማር እጅግ ደግሞ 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 ይህንን እውነት ማሰብ አስፈላጊ እንደሆነ መረዳት መቻል አለብን። እንግዲህ ባለፈው ሳምንት እንደተነጋገርነው እነዚህ በህይወታችን ላይ ተጽዕኖ የሚያመጡ ኃይላትን understand ማድረግ ከቻልን ታዲያ በመልካም ተጽዕኖ ውስጥ ልገባ የሚችልበት ወይ ደግሞ በመንፈስ ቅዱስ ህልውና ውስጥ እንደሚገባ መንፈስ ቅዱስን በህይወቴ recognize አድርጌ እውቅና ሰጥቼው በእርሱ ህልውና ውስጥ መገኘት እንደሚገባኝ እንድገኝ የሚያስፈልጉ ነገሮች ምንድናቸው የሚሉ ነገሮችን በትክክል መረዳት መቻል አለብን። እንግዲህ ልክ የእግዚአብሔር መንፈስ ደግሞ ሊሰራ የሚፈልግባቸው አውዶች ወይ ደግሞ atmosphere ብለን የምንለው ነገር አለና ይሄ atmosphere እንዴት በህይወታችን create ማድረግ እንችላለን? ለመንፈስ ቅዱስ የሚመች atmosphere፣ የሚመች አውድ፣ recognize የተደረገበት፣ acknowledge የተደረገበት፣ የታወቀበት፣ በአማኞች መካከል ስራውን ሊሰራ በወደደበት ልክ እንዲሰራ ሊያደርገው የሚችለውን ነገር ያንን facilitate ከማድረግና መንፈስ ቅዱስ በህይወታችን እንዲሰራ encouraged ማድረግ፣ የእግዚአብሔር መንፈስ ጸጋ በህይወታችን እንዲሰራ፣ የእግዚአብሔር መንፈስ መገኘት በህይወታችን በሙላትና በኃይል እንዲገለጥ ሊያስችሉን የሚችሉ እውነቶችን መረዳት መቻል አለብን። እንግዲህ በዚህ አውድ ውስጥ ሆነን ነው ስለ መንፈስ ቅዱስ ስንመለከት የነበር ነው። እንግዲህ መንፈስ ቅዱስ ዛሬ ላይ የምንመለከተው ባለፈው ጊዜያትም ትንሽ ነካ ነካ አድርጌዋለሁ። መንፈስ ቅዱስ ማን ነው? Who is the Holy Spirit? መንፈስ ቅዱስ ማን ነው? ባለፈው እንዳልኳችሁ መንፈስ ቅዱስ በአንዳንድ ቦታ ላይ እንደ influence ብቻ ወይ ደግሞ ተጽዕኖ አድራጊ ብቻ እንዲታሰብ፣ እንዲታይ፣ አማኞችም ያ ብቻ እንደሆነ እንዲያስቡ ይደረጋል።
ይደረጋል። In a sense ሰው intentionally ሳይሆን ነገር ግን ከእንቅስቃሴዎች አንጻር ሰዎች መንፈስ ቅዱስን as a person ሳይሆን የሚረዱት መንፈስ ቅዱስን as influence ወይ ደግሞ ተጽዕኖ የሚያደርግ ወይ በጸሎት ሰዓት ላይ፣ በተለያዩ ነገሮች ላይ፣ በመውደቅ ውስጥ፣ በተለያየ አይነት መንፈሳዊ እንቅስቃሴዎች ውስጥ ብቻ መንፈስ ቅዱስን ያንን አድርጎ የመረዳት አይነት ሊሆን ይችላል። አንዳንድ ቦታ ደግሞ ምንድን ነው ብለን ስንመለከት መንፈስ ቅዱስ ህልውናው በሙላት በሚኖርበት ቦታ ላይ፣ ህልውናው በሙላት በሚኖርበት ቦታና ኃይሉ በሚገለጥበት ቦታ ላይ ሰዎች መንፈስ ቅዱስ ኃይል ብቻ አድርጎ የመውሰድ አይነት አመለካከት ወይ ደግሞ ዝንባሌ ይኖራል። ነገር ግን እነዚህን ሁሉ ሳንጥል ህልውናውንም ኃይሉንም presence ኡንም እነዚህ ደግሞ በአማኞች በአንድነት በምንሆንበት ሰዓት ላይ የሚገለጡ የመንፈስ ቅዱስ የጸጋ ስጦታዎችንም encourage ከማድረግና በእነዚህ የጸጋ ስጦታዎች ደግሞ እግዚአብሔር በአካሉ ወይ ደግሞ በቤተ ክርስቲያን ውስጥ በቅዱሳን አማኞች ውስጥ ሊገለጥ በወደደበት መልኩ እንዲገለጥ በሚያስችል መልኩ እንዲገለጥ እነዚህን እውነቶች ይዘን facilitate አድርገን እርሱን ግን as a person recognize ልናደርገው የምንችለው መንፈስ ቅዱስን ስብዕና እንዳለው person እንደሆነ recognize ልናደርገው የሚገባ የሚያስችለንን እውነት ደግሞ መቀበል መቻል አለብን። አንድ ጊዜ ሐዋርያው ማልዶናልዶ እዚህ መጥቶ ሲያስተምር አንድ ነገር ተናገረ። በጣም touch ያደረገኝን ነገር ተናገረ። አንዳንድ ጊዜ አንዳንድ ቦታ ላይ ስትገኙ ወይ ደግሞ አንዳንድ ቦታ ላይ ስትሆኑ የጸጋ ስጦታው manifest ያደርጋል እና ይሄ የጸጋ ስጦታው ወይ ደግሞ የትንቢት ስጦታ ሊሆን ይችላል። የተለያዩ አይነት ስጦታዎች ሊሆኑ ይችላሉ። እነዚህ የጸጋው ስጦታ functional ይሆንና ነገር ግን atmosphere ኡ ላይ sense የሚደረግ፣ atmosphere ኡ ላይ ሰዎች የሚካፈሉት የመንፈስ ቅዱስ አብሮነትን በዛ ጉባኤ ላይ lack ሆኖ ስታዩ ወይ ደግሞ ያኛው atmosphere ሳይገኝ ታያላችሁ። አንደኛው ይሄ ነው ብሎ አለ። እንግዲህ በጸጋ ብቻ ማገልገል መንፈስ ቅዱስ በሰጠው ለቤተ ክርስቲያን በሰጠው በአንድ ሰው ሕይወት ውስጥ ሊገለጥና እንዲገለጥ በወደደው መልኩ ጸጋው በዛ ሰው ሕይወት ውስጥ ተገልጦ ሲያገለግል ያ ሰው የሚናገረው ነገር ምናልባት accurate ሊሆን ይችላል። የሚናገረው ነገር ትክክል ሊሆን ይችላል። ነገር ግን ምንድን ነው ብለን ስንመለከት በ atmosphere ኡ ላይ አማኞች የሚካፈሉት ከጸጋው ባሻገር የእግዚአብሔር መንፈስ አብሮነት የዛ የሰማይ atmosphere በዛ ጉባኤ ላይ የመገኘቱ ወይ ደግሞ ሰዎች በእርግጥ የእግዚአብሔር መንፈስ በዚህ ስፍራ አለ የሚያስብል ያንን ለመገኘቱ እውቅና እንዲሰጡ የሚያደርጋቸውን presence ብዙ ጊዜ ላናይ እንችላለን። ይህንን ሲናገር ምንድን ነው አለ ይሄ የእግዚአብሔር ሰው? ሰዎች በእግዚአብሔር ጸጋ ብቻ ሲያገለግሉ፣ ሰዎች በጸጋ ስጦታ ብቻ ሲያገለግሉ እንደነዚህ አይነት ነገሮች ሊኖሩ ይችላሉ ብሎ አለ። ጸጋው still functional ነው። ምክንያቱም ጸጋው ሰጪውን እንጂ የሚያመለክተው ተቀባዩን አያመለክትም። ጸጋው የእግዚአብሔርን ቸርነት፣ የእግዚአብሔርን ፍቅር፣ ለሕዝቡ ያለውን መልካምነት፣ ለሕዝቡ ያለውን በጎነት የሚገልጥበት አንዱ መንገዱ ጸጋውን በመንፈስ ቅዱስ አማካኝነት በአገልጋዮች በኩል የሚገለጥ የጸጋ diverse የሆነ የተለያየ አይነት የጸጋ አሰራርና የጸጋ dimension ኖች ሊገለጡ ይችላሉ። እንግዲህ ቅድም እንዳልኳችሁ በእነዚህ የጸጋ አሰራር ውስጥ አሁንም lack የምናደርገው ነገር ይኖራል። Lack የምናደርገው የምናጣው ነገር ምንድን ነው ብለን ስንል atmosphere ኡ ላይ ወይ ደግሞ መንፈስ ቅዱስ የሰዎችን ሕይወት መንካት በሚገባው ልክ እንዲነካ፣ መለወጥ በሚገባው ልክ እንዲለውጥ፣ presence ኡን ሰዎች በዛ ጉባኤ የተሳተፉ ሁሉ የእግዚአብሔርን መንፈስ መገኘት sense አድርገውና ከእርሱ ጋር እንደሚገባው ህብረት አድርገው እንዲወጡ የመንፈስ ቅዱስ መገኘት በዛ ጉባኤ ላይ መኖር መቻል አለበት። እንግዲህ የእግዚአብሔር መንፈስ በጉባኤው ላይ የለም እያልኳችሁ አይደለም። Of course የእግዚአብሔር መንፈስማ አለ። ያለ መንፈስ ቅዱስ ምን ማድረግ አንችልም። የትኛውንም መንፈሳዊ አገልግሎትና መንፈሳዊ ስራ መስራት አንችልም። ያለ መንፈስ ቅዱስ እነዚህ የጸጋ ስጦታዎች functional መሆን አይችሉም። እያወራን ያለነው ነገር ምንድን ነው ብለን ስንል እያወራን ያለነው ነገር የመንፈስ ቅዱስን መገኘት ነው። ምን እያደረግን ያለነው? እያወራን ያለነው።
ከጸጋ ስጦታዎቹ ባሻገር የጸጋ ስጦታው ባለቤት የሆነው መንፈስ ቅዱስ በዛ ጉባኤ ላይ እንደሚገባው move ማድረግ መቻል እንዳለበት ማወቅ መቻል አለብን። ስለዚህ ብዙ ቦታዎች ስትሄዱ አለ ሰውየው በዛ የጸጋ ስጦታው ሊያገለግል ይችላል። የሚናገራቸው ትንቢቶች accurate ሊሆኑ ይችላሉ። የተለያዩ አይነት ነገሮች ከእግዚአብሔር ቃል አንጻር ከተለያየ ነገር አንጻር ስህተት ላይኖርባቸው ይችላል አለ። ነገር ግን presence ኡ መኖር መቻል አለበት ብሎ ሲናገር እንመለከታለን። ለምንድን ነው ብለን ስንል ያም የጸጋ አሰራሮች functional እንዲሆኑ የሚያስችሉ በእግዚአብሔር kingdom ውስጥ ያሉ መንፈሳዊ መርሆች አሉ፣ መንፈሳዊ principle ኦች አሉ። እነዚህ principle ኦች በቦታቸው እስከሆኑ ድረስ ያ የጸጋ ስጦታ ሊሰራ ይችላል። እንግዲህ አንዱ የጸጋ ስጦታ እንዲሰራ ከሚያደርገው ነገር መካከል ምንድን ነው ብለን ስንመለከት የጸጋ ስጦታ እንዲሰራ የሚያደርገው የመጀመሪያውና ትልቁ ነገር ሰጪው የእግዚአብሔር መንፈስ ሲፈቅድ የሚያደርገው ነገር ነው። ነገር ግን እሱ ብቻ ደግሞ በቂ አይደለም። እያንዳንዱ ደግሞ አማኝ ያንን የጸጋ ስጦታ መፈለግ፣ መራብ፣ crave ማድረግ፣ በእነሱ ህይወት እንዲገለጥ መፈለግ፣ መናፈቅ ያ የጸጋ ስጦታ እንዲሰራ ከሚያደርጋቸው መንፈሳዊ መርሆች አንዱ ደግሞ እንደሆነ ማየት መቻል አለብን። ደግሞ እሱም ብቻ ደግሞ አይደለም። እሱም ብቻ ደግሞ አይደለም። አማኞች ለመንፈስ ቅዱስ ያ የጸጋ ስጦታ አንዳንድ ቦታ ላይ ስትሄዱ ሰዎች ለመንፈሳዊ ነገር ካላቸው ክፍተት ካላቸው ረሃብ የተነሳ መንፈሳዊ ነገር simply move ሲያደርግ simply flow ሲያደርግ ታያላችሁ። ለምንድን ነው ብለን ስንል የመጀመሪያውና ትልቁ ነገር እዛ ማህበር ውስጥ ለእንደዚህ አይነት እውነት በትክክለኛው መንገድ የተቃኙ፣ በትክክለኛው መንገድ የተሰሩ፣ በበቂ ሁኔታ በዛ area ላይ የእግዚአብሔር ቃል እውነት እዛ ባሉ አገልጋዮች አማካኝነት እንደሚገባው እነዛ አማኞች መካከል ተምረዋል ማለት ነው። እውቅና መስጠትን አውቀዋል ማለት ነው። And then ደግሞ የእግዚአብሔር መንፈስ diverse kinds of manifestation ኦቹን expect አድርገው ናፍቀው ተርበው ይመጡና ያ ነገር እንዲገለጥ የሚያደርግ አውድ ሊፈጠርለት ይችላል። ሌላኛው የእግዚአብሔር መንፈስ እንዲገለጥ ከሚያደርጉ ነገሮች መካከል ዋናውና ትልቁ ነገር ምንድን ነው ብለን ስንል ጸሎት ነው። ጸሎት ብለን ስንል የአገልጋዩን ወይ ደግሞ በጸጋ የእግዚአብሔር መንፈስ በሰጠው የጸጋ ስጦታ በሚያገለግለው ሰው በኩል ብቻ ደግሞ ሳይሆን ጸሎት እነዛ ማህበረ ምእመኑ እነዛ ቅዱሳኖች በመካከላቸው እንደሚገባ እግዚአብሔርን የመፈለግና እግዚአብሔርን የመራብ መንፈሳዊ የሆነ deep የሆነ መሻት በመካከላቸው ካለ፣ ያ ረሃብ በመካከላቸው ካለ መንፈስ ቅዱስ በዛ ጉባኤ ላይ ለመስራት እጅግ ቀላል ይሆንለታል። ለዚህ ነው ጳውሎስ ሲናገር ለተሰሎንቄ ቤተ ክርስቲያን ሲናገር ምን አለ? መንፈስን አታጥፉ፣ ትንቢትን አትናቁ፣ ነገር ግን መናፍስት ከእግዚአብሔር ዘንድ ሆነው እንደሆነ መርምሩ። መንፈስን አታጥፉ። Don't quench the spirit። እዚህ መንፈስን ማጥፋት ማለት ምን ማለት ነው ብለን ስንል መንፈስ በመካከላችን እንዳይሰራ ማድረግ እንችላለን። አንድም because of lack of knowledge ያለማወቅ፣ ሌላኛውም ደግሞ ለመንፈስ ቅዱስ እንደሚገባ acknowledge አድርጎ እሱ የሚፈልገውን time በበቂ ሁኔታ facilitate አለማድረግ መንፈስ ቅዱስ በዛ ጉባኤ መካከል ሊያደርግና ሊሰራ የሚፈልገውን ነገር እንዳያደርግና እንዳይሰራ የሚያግደው ነገር እንዲኖር ያደርጋል። ልብ ብላችሁ ተመልከቱ። የእግዚአብሔር መንፈስ በቅዱሳኖቹ መካከል mightily move ማድረግ ይፈልጋል። የሰዎችን ሕይወት መንካት ይፈልጋል። የታመሙ ካሉ እንዲፈወሱ ይፈልጋል። ጉልበታቸው የደከመ የዛለ ሰዎች ካሉ ጉልበታቸው እንዲበረታ ማድረግ ይፈልጋል። ተአምራት ለሚያስፈልጋቸው ተአምራትን መስራት ይፈልጋል። ከመንፈስ ቅዱስ አንጻር ላለመገለጥ መፈለግ የሚባል ችግር የለበትም። ራሱን መግለጥ ነው የሚፈልገው። ለዚህ ነው ጳውሎስ ሲናገር በአንደኛ ቆሮንቶስ ምዕራፍ 12 ላይ መንፈስ ቅዱስን መግለጥ ለእያንዳንዱ ለጥቅም ይሰጠዋል ብሎ ያለው። For the common good፣ ለጋራ የሆነ ጠቀሜታ መንፈስ ቅዱስን መግለጥ ይሰጠዋል።
ስለዚህ መንፈስ ቅዱስ መገለጥ ይፈልጋል። መንፈስ ቅዱስ በአማኞች ሕይወት ውስጥ፣ በአማኞች ህብረትና ስብስብ ውስጥ እንዲገለጡ የሚፈልጋቸው የጸጋ ስጦታዎች አሉ። እነዛ የጸጋ ስጦታዎች እንዲገለጡና activate እንዲሆኑ ቅድም ብዬ እንዳልኳችሁ የመጀመሪያው ሰጪው ራሱ ለዛ ማህበረ ምዕመን ወይ ደግሞ በዛ ሰው ህይወት ውስጥ ሊገልጠው የፈለገውን የጸጋ ስጦታ በዛ ሰው ህይወት ውስጥ ምን ያደርጋል? Release ያደርጋል። And then ደግሞ እንዳልኳችሁ ደግሞ ሁለተኛው ጸሎት ነው ብያልኳችሁ። ጸሎት conducive የሆነ environment፣ የእግዚአብሔር መንፈስ ያለምንም ችግር ምን የሚያደርግበት፣ move የሚያደርግበት አውድ እንዲኖር ያደርጋል። እሱም ብቻ አይደለም፣ ሰዎች ለመንፈሳዊው ዓለም እውቅና እንዲሰጡና sensitivity ያቸው እንዲጨምር የሚያደርግ ነገር እንዲኖር ያደርጋል። እነዚህ ብቻ ደግሞ አይደሉም፣ ሌሎችም ይኖራሉ። ነገር ግን በሌላ ጊዜ በዚህ ሀሳብ ላይ ስንመጣ በደንብ የምናየው ነገር ይሆናል። በመቀጠል ይሄ የእግዚአብሔር ሰው ሲናገር ምን ብሎ አለ? የእግዚአብሔር መንፈስ ህልውና እንዳይሰሙ ከሚያደርጉ ሁለተኛ ብሎ ያለው አንደኛው ነገር ምንድን ነው? The principle of faith ነው። Faith በመጽሐፍ ቅዱስ ላይ እጅግ አስፈላጊና ዋና ዋና principle እንደሆነ መረዳት መቻል አለብን። እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል ነው ይለናል ሮሜ ምዕራፍ 10 ቁጥር 17 ላይ። ዕብራውያን ምዕራፍ 11 ቁጥር 6 ላይ ሲናገር ምን አለ? ያለ እምነት እግዚአብሔርን ደስ ማሰኘት አይቻልም። ወደ እግዚአብሔር የሚደርስ እግዚአብሔር እንዳለ ለሚፈልጉት ሁሉ ዋጋ እንዲሰጥ ያምን ዘንድ ያስፈልገዋል ብሎ ሲናገር እናያለን። እንግዲህ እሱም ደግሞ ብቻ አይደለም። ዕብራውያን ምዕራፍ 11 ቁጥር 1 ላይ ስንመለከት እምነት ተስፋ የምናደርገውን ነገር የሚያስረግጥ የማናየውንም ነገር የሚያስረዳ ነው ብሎ ይናገራል። እንግዲህ አንዳንድ ሰዎች የእምነትን መርህ፣ የእምነትን principle understand ስለሚያደርጉና የእምነት ስራ በህይወታቸው ላይ manifest ስለሚያደርግና ስለሚሰራ የአይነት manifestation ኖች፣ የአይነት እንቅስቃሴዎች በህይወታቸው ሊገለጡና ሊኖሩ ይችላሉ። ሊገለጡና ሊኖሩ ይችላሉ። እነዚህ ነገሮች መገለጣቸው አንዳንድ ተአምራቶችን ልናይ እንችላለን። ለምሳሌ የጸሎት መልስ ሊኖር ይችላል። የታመሙ ሰዎች ሊፈወሱ ይችላሉ። የተለያዩ አይነት ነገሮች happen ሊያደርጉ ይችላል። Because of the principle of faith፣ ከእምነት መርህ የተነሳ። ግን አሁንም ይሄ ምንድን ነው ብለን ስንመለከት እንደነዚህ አይነት መርሆች ባሉበት ቦታ ላይ of course testimony ዎች ይኖራሉ። ሰዎች እግዚአብሔር ያደረገላቸውን ነገር ምን ያደርጋሉ? ይመሰክራሉ። Testimony ዎችን ያመጣሉ። የእግዚአብሔርን ቃል ማሰራት በሚገባቸው ልክ ያሰሩና በሕይወታቸው እግዚአብሔር ይሄንን አደረገልኝ፣ ይሄንን ሰራልኝ የሚል ተአምራቶችን ይዘው ይመጣሉ። ለምንድን ነው ብለን ስንል እነዛ ሰዎች ስለ እምነት ዓለምና ስለ እምነት አሰራር በትክክለኛው መማር በሚገባቸው ልክ ያ ማህበረ ምዕመኑ የእግዚአብሔርን ቃል መርህ በትክክል አውቋል፣ ተረድቷል ማለት ነው። እሱም ደግሞ ብቻ አይደለም። እምነትን ሊያመጡ የሚችሉ በተለይ በአዲስ ኪዳን ውስጥ ላለን ለእኛ በክርስቶስ ኢየሱስ ተሰርተው ያለቁ እና አማኞች በክርስቶስ ኢየሱስ real identity ያቸው ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 17 ላይ ሲናገር ስለዚህ ማንም በክርስቶስ ቢሆን እርሱ አዲስ ፍጥረት ነው፣ አሮጌው ነገር ሁሉ አልፏል፣ እነሆ ሁሉም አዲስ ሆኗል ብሎ እንደተናገረ ይሄ አዲሱን ማንነት understand ያደረጉ፣ በክርስቶስ ኢየሱስ ያላቸውን position ኣቸውን፣ በክርስቶስ ኢየሱስ ያላቸውን identity ያቸውን understand ያደረጉ ሰዎች ይሄ አዲስ ኪዳን እውነት ሲነገር ይሄ የሚሰሙት እውነት አንደኛ እንዲታነጹ ያደርጋቸዋል። እሱ ብቻ አይደለም፣ እንዲታነጹ ያደርጋቸዋል። ሁለተኛ በክርስቶስ ኢየሱስ ያለው identity ያቸውን በመረዳት፣ በክርስቶስ ኢየሱስ ያለውን identity ያቸውን በመረዳት ከየትኛውም አይነት ተጽዕኖና ከየትኛውም አይነት ተግዳሮት በላይ የሆነውን ይሄ አዲሱን ህይወት፣ የአዲሱን ሰው ፍጥረት ህይወት በትንሣኤው ህይወትና በትንሣኤው ኃይል እንዲለማመዱ የሚያስችላቸው እውነት በበቂ ሁኔታ በህይወታቸው ሊኖር ይችላል። ስለዚህ ከዛ የተነሳ በእንደነዛ አይነት ጉባኤዎች ውስጥ testimony ብርቅ አይደለም። ለምንድን ነው ብለን ስንል አንዳንድ ቤተ ክርስቲያኖች culture አላቸው። Culture አላቸው። Culture ምን ማለት ነው ብለን ስንል ለምሳሌ የእግዚአብሔር ጣት የሚገለጥበት፣ ተአምራት የሚገለጥበት፣ እግዚአብሔር ሲሰራ የሚታይበት ቦታ ላይ ሰዎች እግዚአብሔርን ለማመን ብዙ አይከብዳቸውም። ለምንድን ነው ብለን ስንል አንዱ የዛ ማህበረ ምእመን መገለጫው መልኩ ምንድን ነው ብለን ስንል በዛ ማህበረ ምእመን ውስጥ የስር ሰዶ የገባ እውነት መገለጫው manifestation ኑ ምንድን ነው ብለን ስንል እምነት ከሆነ ሰዎች simply ምን ያደርጋሉ? ይፈወሳሉ። Simply በህይወታቸው መሆን የሚገባውን ነገር ምን ያደርጋሉ? ይኖራሉ። Simply ድል አድራጊዎች ሆነው ይኖራሉ። የሽንፈት ቃል ካፋቸው አይገኝም። ለምንድን ነው ብለን ስንል አንዳንድ ጊዜ ሰዎች አንዳንድ ነገር ይላሉ። ለምሳሌ መጽሐፍ ቅዱስ ሲናገር ምን አለ? የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየጨመረ ምን ያደርጋል አለ? ይበራል አለ። ስለዚህ የጻድቃን መንገድ እንደ ንጋት ብርሃን ነው ብሎ ካለ የንጋት ብርሃን አንዴ መንጋት ከጀመረ ወደኋላ መመለስ አይችልም። ስለዚህ ቀኑ ምን እያለ ብርሃኑ እየጨመረ፣ intensity ው እየጨመረ፣ ብርሃኑ ሙቀቱ፣ ግለቱ እየጨመረ እንደሚመጣ ሁሉ ልክ የጻድቃንን መንገድም ከዚህ ጋር link አደረገው። ከዚህ ጋር link አደረገው። ስለዚህ ምን ማለት ነው ብለን ስንል በክርስቶስ የተሰጠን ህይወት፣ በክርስቶስ ያገኘነው ይሄ ህይወት የክብር ህይወት ነው፣ የድል ህይወት ነው፣ የአሸናፊነት ህይወት ነው። የአሸናፊነት ህይወት ነው። እዚህ ምንድን ነው? ለምሳሌ አንዳንድ ሰዎች ምን ሊሉ ይችላሉ? መንገዴ ወደፊትና ወደ ላይ ነው ብሎ ሲል ምን ማለት ነው ሊሉ ይችላሉ። No፣ base ያደረገው ያ ሰው የጻድቃን መንገድ እንደ ንጋት ብርሃን ነው፣ ሙሉ ቀን እስኪሆን ድረስ እየተጨመረ ይበራል። እዚህ በክርስቶስ የተሰጠን ህይወት የሚጨምር ህይወት ነው። ኢየሱስ አለ እኔ አለ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። He defined his mission። የመጣበትን ምክንያት ነገረን። እኔ ህይወት እንዲሆንላችሁ እንዲበዛላችሁ መጣሁ። ስለዚህ የመጣው ለዛ ነው። ለህይወት መጥቷል፣ ለሚበዛ ህይወት መጥቷል። ስለዚህ ያ the life giving spirit፣ ህይወትን የሚሰጥ መንፈስ ለየትኛውም ነገሮቻችን ህይወትን መስጠት ይፈልጋል። That is his mission, that is his work። የተላከበት ተልእኮ መንፈስ ቅዱስ ያንን ለማድረግ ነው። ስለዚህ ቅድም እንዳልኳችሁ እንደነዚህ አይነት ጉባኤዎች በእምነት እውነት የተቃኙ፣ በዚህ በአዲስ ኪዳን እውነት የተቃኙ ማህበሮች እነዚህ ቦታ ላይ የምታዩቸው እንደ culture የምታዩቸው ነገር ምንድን ነው? የአሸናፊነትን ህይወት፣ የአሸናፊነትን declaration፣ የአሸናፊነትን የህይወት ምልልስና ስርዓት ምን ታደርጋላችሁ? ትሰማላችሁ። አንዳንድ ሰዎች ምንም ሳይሆኑ አይ ዛሬ ሲጫጫነኝ ነው ያደርኩት፣ ዛሬ እንደዚህ ስሆን ነው ያደርኩት፣ ዛሬ እንደዛ ስሆን ነው ያደርኩት ብለው የሚናገሩ ሰዎች አሉ። Still አማኞች ሆኑ እንደዚህ አይነት ነገር እንደነዚህ አይነት ነገሮች ልብ ብላችሁ ስሙ ወገኖች ሆይ፣ we are not denying the fact። እነዚህ አይነት ነገሮች የሉም አይሆኑም አይደለም እያልን ያለ ነው። ነገር ግን መጽሐፍ ሲነግረን በወደደን በእርሱ ከአሸናፊዎች እንደምንበልጥ መጽሐፍ ይነግረናል። ሃሌሉያ። ስለዚህ እውቅና ልንሰጠው ልጅ እናንተ አለ ከእግዚአብሔር ተወልዳችኋል እና ስለዚህ ምን ብላችኋቸዋል አለ? አሸንፋችኋቸውማል። ስለዚህ የአሸናፊነትን ህይወት ከተወለድንበት ማንነትና ዲኤንኤ የተካፈልነው ህይወትና የህይወት ስርዓት ነው። እዚህ ቅድም እንዳልኳችሁ ይሄ በእንደዚህ አይነት እውነት የተቃኙ ጉባኤዎች እያንዳንዱ ሲመጣ ሁል ጊዜ testimony ይዞ ይመጣል። ለምንድን ነው ብለን ስንል because they have faith, they have expectation, they have expecting something to receive from God። ከእግዚአብሔር አንድን ነገር ለመቀበል ሁል ጊዜ ready ናቸው። በቀላሉ የእግዚአብሔርን ድምፅ recognize ለማድረግ፣ የእግዚአብሔርን አሰራር recognize ለማድረግ አይቸገሩም። ሲወጡ የድልን ቃል ያውጃሉ። ለምሳሌ አንድ ሰው ስለ ችግር ሊያወራ ይችላል። በአጠገባቸው ስለ ችግር ሊያወራ ይችላል። እንደነዚህ አይነት ሰዎች ግን ይመጡና እግዚአብሔር እረኛዬ ነው፣ የሚያሳጣኝ ነገር የለም፣ በለመለመ መስክ ያሳድረኛል፣ በረፍት ውሃ ዘንድ ይመራኛል፣ ነፍሴን መለሳት፣ ስለ ስሙም ሲል በጽድቅ መንገድ መራኝ፣ በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራውም፣ በትርህና መርኩዝህ እነርሱ ያጸናኑኛል፣ ገበታን አዘጋጀልኝ፣ በጠላቶቼ ፊት ለፊት ራሴን በዘይት ቀባ፣ ጽዋዬም የተረፈ ነው፣ ቸርነትና ምሕረት በሕይወቴ ዘመን ሁሉ ይከተሉኛል፣ በእግዚአብሔርም ቤት ለዘላለም እኖራለሁ ይላሉ። እዚህ ምንድን ነው declare ያደረጉት? Declare ያደረጉት የራሳቸውን ምኞት አይደለም። Declare ያደረጉት the written word of God ነው። የተጻፈውን ቃል ነው። የማይሻረውን የማይለወጠውን የእግዚአብሔርን ቃል ነው ምን ያደረጉት? የተናገሩት። ስለዚህ ለእንደነዚህ አይነት ሰዎች የእግዚአብሔር ቃል easily ሲሰራላቸው ታያላችሁ። ቅድም እንዳልኳችሁ ይህንን ከማጠቃለል በፊት ቅድም እንደነገርኳችሁ ያ የሚፈጠረው culture every Sunday በተሰባሰቡ ቁጥር testimony አላቸው፣ ምስክርነት አላቸው። እስቲ ጌታ ያደረገላችሁ ሰዎች እዚህ ካላችሁ ተብሎ በልመና አይደለም ምንም ያደረጉት የሚወጡት። ለምንድን ነው ብለን ስንል ጎበዞቹ ያለ ዓለምን ስላሸነፋችሁ እጽፍላችኋለሁ አለ። ለምን አለ? የእግዚአብሔርን ቃል በሕይወታቸው ማሰራት ችለዋል። ሐዋርያው ዮሐንስ ያለው ይሄንን ነው። ዓለምን ድል አድርጋቸዋል። ዓለምን አሸንፋቸዋል። ዓለምን በምንድን ነው ያሸነፉት ብለን ስንል ዓለምን subdue ያደረጉት በእግዚአብሔር ቃል እውነት ነው። እዚህ በእግዚአብሔር ቃል እውነት እነዛ ሰዎች ያንን የእግዚአብሔርን እውነት በሕይወታቸው እንዲገለጥ እንዲያብብ ምን አድርገዋል ማለት ነው? ምን አድርገዋል ማለት ነው? ለዛ እውነት እውቅና ሰጥተውታል ማለት ነው። እዚህ በእንደነዚህ አይነት ጉባኤ ውስጥ ያሉ ማህበረ ምዕመኖች እግዚአብሔርን ለማመን ብዙ አይቸግራቸውም። ለምንድን ነው ብለን ስንል ጳውሎስ እንኳን አለ ለኬፋ የሰራለት ለእኔም ሰራልኝ አለ። ምን ማለት ነው ብለን ስንል እግዚአብሔር የሰውን ፊት አይቶ የሚያደላ አምላክ አይደለም። But God is a God of principle። እግዚአብሔር ግን በ kingdom ውስጥ ያስቀመጣቸው መንፈሳዊ መርሆች አሉ። እነዚህ መንፈሳዊ መርሆች በትክክል understand ከተደረጉ፣ በትክክል ሰዎች እነዛን መንፈሳዊ መርሆች፣ እነዛን መንፈሳዊ ስርዓቶች በትክክል ከተረዱና የእግዚአብሔር ቃል የሚሰራበትንና የእግዚአብሔር ቃል ነገሮች እንዲፈጠሩ የሚያደርግበትን አሰራር ከተረዱ ሰዎች በእርግጥ የእግዚአብሔርን ጣት፣ የእግዚአብሔርን ተአምራት የሚያዩ ይሆናሉ ማለት ነው። እንግዲህ ይሄኛውን ሐሳብ ከመጨረሴ በፊት ዛሬ ለእናንተ ልነግር የምፈልገው ነገር ምንድን ነው? እየተማርን ያለነው ስለ መንፈስ ቅዱስ ነው፣ ስለ person ኡ ነው የምንማረው። ነገር ግን ቅድም እንደነገርኳችሁ የእግዚአብሔር መንፈስ ሊሰራባቸው የሚገቡ atmosphere ኦች፣ አውዶች እንዳሉ እየነገርኳችሁ ነው። ስለዚህ አንደኛ በጸጋ ማገልገል ጸጋ የሚገለጥበት የራሱ መርህ አለው ብያችኋለሁ። እንዲሁም ደግሞ በእምነት ነገሮች የሚሆኑበት፣ ስለ እምነት አብዝተው የሚነገሩበት ቦታ ላይ እንደነዚህ አይነት miracle ኦች፣ testimony ዎች በዛ ጉባኤ መካከል ሊኖር እና ሊገለጥ ይችላል። ለምንድን ነው ብለን ስንል የእግዚአብሔር ቃል ሕያው ነው፣ የሚሰራም ነው፣ ሁለትም አፍ ካለው ሰይፍ ይልቅ የተሳለ ነው፣ መንፈስና ነፍስን ጅማትና ቅልጥምን እስከሚለያይ ድረስ የሚወጋ ነው ብሎ ይናገራል። ስለዚህ ቃሉ ነገሮችን ይፈጥራል። ቃሉ የሌለውን ነገር ካለመኖር፣ ሃሌሉያ፣ ካለመኖር ወደ መኖር ያመጣል። ስለዚህ ቃሉ በአንድ አማኝ ልብ ውስጥ ከታመነና እንደሚገባው ያ አማኝ ከተቀበለው ያ ቃል በዛ ሰው ሕይወት ውስጥ mighty የሆኑ ስራዎችን ይሰራል። ሉቃስ ወንጌል ምዕራፍ 11፣ no፣ ምዕራፍ 8 ቁጥር 11 ላይ ሲናገር ምን አለ? የእግዚአብሔር ቃል ምንድን ነው አለ? ዘሩም የእግዚአብሔር ቃል ነው ብሎ ሲናገር እናያለን። እዚህ ዘሩ የእግዚአብሔር ቃል ነው። የእግዚአብሔር ቃል የዘር ባህሪ ካለው ይሄ የዘር ባህሪ ያለው ቃል ምን ያደርጋል ማለት ነው? ተአምራትን ለመስራት በዛ ሰው በዛ አማኝ ልብ ውስጥ እንደሚገባው ከተተከለ፣ እንደሚገባው nurture ከሆነ፣ እንደሚገባው፣ ሃሌሉያ፣ እንደሚገባው መያዝ የሚገባውን ስር ከያዘ በእርግጥ ያ የእግዚአብሔር ቃል ዘር በዛ ሰው ሕይወት ውስጥ ተአምራትን ያደርጋል። ሃሌሉያ። እንግዲህ ይሄንን ክፍል ከመጨረሴ በፊት፣ ክፍል 4ን ከመጨረሴ በፊት በድጋሚ encourage ላደርጋችሁ እፈልጋለሁኝ። ይሄንን ትምህርት እየተማራችሁ ስትሄዱና በዚህ ትምህርት መጨረሻ ላይ ከመንፈስ ቅዱስ ጋር እንዴት ህብረት ማድረግ እንዳለባችሁ፣ እንዴት ለሱ እርሱን acknowledge ማድረግ እንዳለባችሁ የምትረዱበትን እውነት በእግዚአብሔር ጸጋ provide እናደርጋችኋለን ብለን እናምናለን። ጌታ ኢየሱስ ክርስቶስ ይባርካችሁ። በድጋሚ እኔ መጋቢ ሳምሶን ሙሉጌታ ከዚህ ከ Eagles Mountain International Gospel Ministry የሚዲያ አገልግሎት የማስተላልፍላችሁ ይሆናል። ሻሎም።